ሰላም ጤና ይስጥልን። በመላው ዓለም የምትገኙና በተለመደው መልኩ ይህንን ፕሮግራም የምትከታተሉ ውድ ኢትዮጵያውያን ወገኖቼ፣ ከሁሉ አስቀድሞ እግዚአብሔር በያለንበት የዓለም ክፍል ከዚህ ከመጣብን የኮሮና ወረርሽኝ የኮሮና ቫይረስ ይጠብቀን በማለት ንግግሬን ጀምራለሁ። በግልጽ እንደምትመለከቱት ዛሬ ባልተለመደ ሁኔታ ለሁለተኛ ጊዜ ወደ አጠቃላይ ውይይት ገብቻለሁ። እንግዲህ ሎኮክያ አሁን ደክሞሻል፣ እያዛጋሽ ነው። ስለዚህ ስለ ኢትዮጵያ ላወራ ስለሆነ በጣም እንድትወጃት ስለምነግርሽ እናት ሀገራችን ኢትዮጵያ አሁን ወደ ማማ ጋር ትሄጃለሽ። እሺ በቃ ተነሽና ሂጂ። ቻው። እሺ ቻው። እንግዲህ የተወደዳችሁና የምወዳችሁ የማከብራችሁ ኢትዮጵያውያን ወገኖቼ፣ በዛሬው ዕለት ያለ ምክንያት አይደለም ወደዚህ ቦታ በድጋሚ ልመጣ የወደድኩት። በተለይ ዶክተር አብይ አህመድ አሊ በአሁኑ ሰዓት ኢትዮጵያን እየመሩ ነው የሚገኙት። ኢትዮጵያን መምራት የጀመሩት ደግሞ ከመጋቢት 24 ቀን 2010 ዓመተ ምህረት ጀምሮ ነው። ዶክተር አብይ አህመድ አሊ PhD ኢትዮጵያን መምራት ሲጀምሩ የነበሩት ተግዳሮቶች ቀላል እንዳልነበሩ ከመገመት እንጀምር። ወደ ዋናው ጭብጤ ከመግባቴ በፊት አንደኛውና የመጀመሪያው ትልቁ ጉዳይ ዶክተር አብይ አህመድ አሊ ምን አይነት ስብዕና አላቸው? አጭር መግቢያ ላስቀምጥላችሁ። አንደኛው ከልጅነታቸው ጀምሮ በሚኖሩበት አካባቢ በስነ ምግባራቸው የተመሰከረላቸው፣ መልካም ግንኙነትና አስተዳደግ ያላቸው፣ ገና በወጣትነት እድሜያቸው ወደ ውትድርና አገልግሎት የገቡ፣ በዚህም ውስጥ ባሳዩት ከፍተኛ ለውጥ የኮሎኔል ማዕረግ በወጣትነት እድሜያቸው የተቀዳጁ፣ በቴክኖሎጂው ረገድ ስንመጣ በ information technology science የተመረቁ፣ ከዛም በኋላ ትምህርታቸውን እያሻሻሉ በመሄድ በቀጥታ PhD ደረጃ ላይ በሰላም ዙሪያ ጥናት ያደረጉ፣ ከዚህም አልፎ የልጆች አባትና ሌሎችንም ለማሳደግ የሚተጉ እጅግ በጣም ታላቅ ሰው ሲሆኑ ደራሲ፣ ገጣሚ፣ አንደበተ ርቱዕ፣ ምናልባት የሰው ልጅ ሆኖ ሁለምሉ የሆነ ሰው ማግኘት ያስቸግራል። በዚህ ረገድ ሊዮናርዶ ዳቪንቺን ማንሳት እችላለሁ ከዶክተር አብይ ስብዕና ጋር ለማገናኘት። ሊዮናርዶ ዳቪንቺ ብዙዎቻችሁ እንደምታውቁት በአንድ በኩል ሞናሊዛና የመጨረሻው እራት የተባለውን በእንግሊዝኛው The Last Supper የተባለውን ስዕል በመሳል የሚታወቅ ከመሆኑ በተጨማሪ አርክቴክት ነው፣ ሳይንቲስት ነው። በጣም በርካታ field ኦች ላይ anatomist ነው፣ የሰውነትን የውስጥ አሰራር አይቷል። Botanist ነው፣ ስለ እጽዋት አጥንቷል። Zoologist ነው፣ ስለ እንስሳት አጥንቷል። በጣም በርካታ የሆኑ ችሎታዎች ነበሩት። ማጋነን አይሆንብኝ እንጂ ዶክተር አብይ በኢንሳ ገብተው እጅግ በጣም መሰረታዊ የሆነ ለውጥ ያመጡ፣ በሳይንስና ቴክኖሎጂ ስር ከፍተኛ ስራ የሰሩ፣ የኦሮሚያ ምክትል ፕሬዚደንት በነበሩበት ጊዜ ደግሞ በከፍተኛ ደረጃ ያታገሉ፣ ከምንም ነገር በላይ የሀገሪቷን ችግር ዋነኛ አንኳር እምብርቱን በማየት በኦሮማራ እንቅስቃሴ ውስጥ ከኋላ crocodile ሆነው front figure ኦችን ከፊት አስቀድመው ትልቅ ሚናና ድርሻ የተወጡ መሪ ናቸው። ዶክተር አብይ ወደ ስልጣን መጡ። ወደ ስልጣን ሲመጡ የዶክተር አብይ ፍልስፍና፣ የበርካታ ሰዎች ምስክርነት የሚታወቀው ለዘመናት ያከማቹትን ጥበብ በሚናገሩበት የመጀመሪያው ዲስኩር ወይም አውደ ላይ ነው። ተወካዮች ምክር ቤት ገብተው ዶክተር አብይ ያደረጉት ንግግር ጮቤ ያላስረገጠው፣ በደስታ ያላፍነከነከው፣ በደስታ ሲቃ ሳግ እንዲተናነቀው ያልሆነ የኢትዮጵያዊነት ስሜት ከመጀመሪያ ውስጡ ያልነበረ ብቻ ነው ማለት ይቻላል። እጅግ በጣም ግሩም የሆነ የምጣኔ ሀብት፣ የፖለቲካ፣ የባህል፣ ህብረ ብሔራዊ የሆነ አንድነት፣ ፌዴራላዊ ስርዓትን ስለመገንባት አጠቃላይ ያላቸውን ነገር አመጡ። እውነቱን ለመናገር በችኮላ የተወሰዱ የሚመስሉ ነገር ግን የተጠኑ እርምጃዎችን መውሰድ ጀመሩ። በማህበራዊ ሚዲያ ከነ ፕሮፌሰር አስራት ወልደየስ ጀምሮ እስከ 8 ዓመት የተሰውለትን ትግል ምላሽ ለመስጠት የታሰሩ የህሊና እስረኞችን፣ የፖለቲካ እስረኞችን ማስፈታት ጀመሩ። እንደ መሪ ሳይሆን እንደ ማህበረሰብም እየገቡ በአንድ በኩል ሀገር የመሩ፣ በሌላ በኩል አርአያ ለመሆን ያደረጓቸውን ገቢሮች ብዙዎቻችሁ ስለምታውቋቸው ሰዓት አልፈጅም። አበይቶቹን ለማንሳት ግን የፈረሱ ቤቶችን ሲጠግኑ፣ ከአርሶ አደሮች ጋር ሄደው ሲያርሱ፣ ባሬላ ሲሸከሙ፣ ደም ሲሰጡ፣ ወደ መቄዶንያ አረጋውያን ዘንድ ሲሄዱ፣ እያንዳንዱን እንቅስቃሴ በሚያደርጉበት ጊዜ ልጅ ወስደው ሲያሳድጉ ትልቁና የመጀመሪያው ምክንያት ትንሽ ነገሮች ላይ በመጠመድ የስብዕና ግንባታ አልነበረም። ይልቁኑ ያንን ተከትለን ኢትዮጵያውያን አመራሮች በየቦታው ያሉት እንዲሁም እንደኔ አይነቱ ደግሞ ተራው ማህበረሰብ ይህንን በመደገፍ የመተባበር ነገር እንዲያመጣ በማሰብ ነው። ሌላው በርካታ ትግሎች ይደረጉ ነበር። የኦሮሞ ነጻነት ግንባር፣ የኦጋዴን ብሔራዊ ነጻነት ግንባር፣ የአርበኞች ግንቦት 7፣ የአማራ ዲሞክራሲያዊ ኃይሎች ንቅናቄ አዴሃን ይመስለኛል ትክክለኛ ስሙ፣ እና በርካታ የሆኑ በየቦታው ያሉ ይታገሉ የነበሩ መሳሪያ አንስተው ነፍጥ አንስተው ይታገሉ የነበሩትን በሙሉ አስገቡ። ይህ ሲሆን በርካታ ሰዎች ስህተት እንደሆነ አስበው ነበር። በሚገባ እንደምንመለከተው የዶክተር አብይ አመራር ኢትዮጵያ ላይ ያመጣው ለውጥ እና 27 ዓመት የነበረውን ወደ ሁለተኛ መነሻ ላድርገው፣ ወደ ዋናው አሁን ጸረ ኢትዮጵያ ኃይሎች ጸረ ዶክተር አብይ አሰላለፍ በምን መልኩ ያዙ ወደሚለው ከመግባቴ በፊት ይህን ነገር ላድርግ። ተመልከቱ። የኦጋዴን ብሔራዊ ነፃ አውጪ ግንባር ለዘመናት ከኦነግ በፊት ተመስርቶ ይታገል የነበረውና በወያኔ ጊዜ መሳሪያ አንስቶ በትክክልም ቦታ እየያዘ ይታገል የነበረ የመጀመሪያው አንጋፋ ድርጅት ወደ ፓርቲነት በመቀየር ከሶማሊ አመራር ጋር እጅና ጓንት በመሆን በሰላማዊና ዲሞክራሲያዊ በሰለጠነ መንገድ ብቻ ለመታገል ያደረገው ነገር የሶማሌ ክልል ውስጥ መሰረታዊ የሆነ እፎይታ አምጥቷል። እንግዲህ የኢትዮጵያ ማህበረሰብ ስንል 80ውን ማህበረሰብ ያማከለ መሆን አለበት። ስለዚህ ሶማሌ ክልል ላይ ሌሎች አርአያ የሚሆን ሌሎች ሞዴል የሚሆን የተፈተነ መሪ ሙስጠፌ ኡመር እንዲመጣ የዶክተር አብይ ሚና ቀላል አይደለም። እሱ ብቻ አይደለም። ሙስጠፌ ኡመር በዋነኛነት በአማራውና በሶማሌ ማህበረሰብ መካከል የነበረውን የተዛባና የተሳሳተ ትርክት በሁለቱ መካከል ያለውን ግንኙነት ለማበላሸት 27 ዓመት የተሰራውን በሁሉም የኢትዮጵያ ክፍሎች የተሰራውን በሶማሌም ላይ በተመሳሳይ የተሰራውን ትርክት በአጭር ጊዜ ውስጥ በማፍረስ መሄድ ያለብን ከ21ኛው ክፍለ ዘመን ጋር ነው። ችግራችን የታሪክ ትርክት ሳይሆን ዛሬ ነው። ዛሬ ባለንበት የሉላዊነት ዘመን ውስጥ 7.8 ቢሊየን የዓለም ሕዝብ ውድድር ላይ ነው ያለው። ይሄ ውድድር ደግሞ ፋታ የለሽ የቴክኖሎጂ ለውጥ የሚታይበት፣ በየቅጽበቱ አዳዲስ ሳይንሳዊ ነገሮች የሚፈጠሩበት፣ የሰውን ልጅ ችግር ለማቃለል የዲጂታል ቴክኖሎጂ ዘመን በየደቂቃውና በየቅጽበቱ የጉንዳን ሮቦቶች ተሰርተው ሮቦቶች በጉንዳን መልክ ሰርተው ህንፃ የሚሰሩበት፣ እጅግ በጣም በርካታ በሆነ ነገር ለሰው ልጆች ምቾት፣ ፍጥነት፣ ዓለምን ወደ አንድ መንደር ለማምጣት ትግል በሚደረግበት በዚህ ወቅት ኢትዮጵያ ያለባት ችግር ድህነት፣ ኋላቀርነት፣ ስራ አጥነት፣ የመኖሪያ ቤት ችግር 1 2 3 4 ናቸውና እዚህ ላይ እንታገል የሚል መሰረታዊ የሆነ ነገር በመያዝ ሶማሌ ክልል አርአያ ሆኖ መሄድ ጀመረ። እንዳያችሁት ይዘረፍ የነበረ ክልል የሶማሌ ክልል፣ የትርምስ ማዕከል የነበረ ክልል የሶማሌ ክልል፣ 2 ሚሊዮን ኦሮሞ የተፈናቀለበት የሶማሌ ክልል፣ ከ1 ሚሊዮን በላይ ኦሮሞ የተፈናቀለበት የሶማሌ ክልል፣ የስጋት ቀጠና የነበረ የሶማሌ ክልል፣ ሄጎ የሚባል አደረጃጀት ተፈጥሮ ክልሉን ያምስ የነበረውን ክልል በማስተካከል ለሌላው ኢትዮጵያ ሞዴል የሚሆን ነገር በመፍጠር ረገድ የዶክተር አብይ ሚና የማይናቅ የማይተካ የመሪነት ሚና እንደነበረ መገንዘብና ማየት አለመቻል ትልቅ የመጀመሪያ ስህተትና ክፍተት ነው። ስለዚህ ሶማሌ ክልል ላይ ታጣቂው ቡድን መሳሪያ ይዞ እንዲገባ መደረጉ ችግር አልፈጠረም። ምክንያቱም እዛ ውስጥ የነበረው ማህበረሰብ ምን ያህል ግፍ ይደርስበት እንደነበር፣ ምን ያህል ሰቆቃ እንዲደርስበት እንደነበር በወያኔ ከአውሬ ጋር መታሰሩን ሶማሌ ባለፉት ስርዓታት ውስጥ ያልነበረ በራሱ ተፈጥሯዊ ሁኔታ ነበር ሶማሌ የሚሄደው። ቋንቋ አልተነካም። የአኗኗር ዘይቤው ብዙም አልተለወጠም። እዛ ላይ መሰረታዊ ክፍተት አለ። ነገር ግን ከሌላው ማህበረሰብ ጋር እንዲጠላላ የሆነበት ሁኔታ አልነበረም ባለፉት ስርዓቶች። 27 ዓመቱ ግን ከባድ የሆነ በኢትዮጵያ ታሪክ ውስጥ በሶማሌ ማህበረሰብ ላይ አለ የለም የሚባል ግፍ የወረደበት መሆኑን በትክክል በማሳየት በመተማመን የሻገቱ፣ የበሰበሱ፣ የነቀዙ፣ በሙስና የተዘፈቁ አመራሮችን ከሶማሌ ክልል ህዝብ ጫንቃ ላይ በመመንገል አዳዲስ አስተሳሰብ ያላቸው አዲስ ወይን ጠጅ በአሮጌ አቁማዳ አይቀመጥም። ብዙ ጊዜ ሰውም በዛ መልክ መፈረጅ ቢከብድም ነገር ግን አዲስ የመጣውን ፍልስፍና የሚቀበል የተማረ አዲስ አመራር፣ ቆጣሪ አንባቢ ያልሆነ ክብር ነው። ቆጣሪ ማንበብ፣ የውሃ ቆጣሪ ማንበብ ክብር ነው። ጥበቃ ክብር ነው። ነገር ግን አመራር ለመሆን የአመራር ክህሎት ይጠይቃል፣ ትምህርት ይጠይቃል፣ knowledge, skill and competence ይጠይቃል። እውቀት ይጠይቃል፣ ክህሎት ይጠይቃል፣ ተወዳዳሪነትና ትጋት ይጠይቃል፣ ብቃት ይጠይቃል። እንዲህ አይነት አመራሮች ወደ ሶማሌ ክልል መጡ። ስለዚህ ሶማሌ ክልል ላይ የነፈሰው የሰላም አየር አንድ ጅማሬ ነው። ሁለተኛው አፋር ነው። ብዙ አልሄድበትም። አፋር ክልል ላይ አቶ አወል አርባ መጡ። ከብዙ እንትን በኋላ አቶ አወል አርባ ከመጡ በኋላ አፋር ውስጥ ያሉ የሰብአዊ መብት ድርጅቶች፣ የተለያዩ ሰዎች እነ ዶክተር ኮንቴ ሙሳ ብዙ ጊዜ ነው ማነሳቸው፣ እነ ሙሳ አደም፣ እጅግ በጣም በርካታ የአፋር ልጆች በኢትዮጵያዊነታቸው የማይደራደሩ በክልሉ ልማት ውስጥ ተቃዋሚ ሆነው እያለ ነገር ግን መቃወም ማለት ምርጫ ሲደርስ ተወዳድሮ የተሻለ ፖሊሲና ስትራቴጂ አቅርቦ መሄድ እንጂ ሁልጊዜ በመቃወም መቀጠል አይደለም። ይሄንን ከአሜሪካ ተሞክሮ ከተለያዩ ሀገሮች ተሞክሮ ማምጣት ይቻላል። የምርጫ ውድድር አለ። ከተደረገ በኋላ ግን ሌላውን ደግፎ መቆም ነው። ይሄ አመለካከት አፋር ውስጥ በጣም በስፋት መጣ። እውቀት ማለት ጥበብ ማለት ይሄ ነው። ይሄ በአፋር ላይ መሰረታዊ ለውጥ መጣ። ሁለት ያዙልኝ። በሐረሪ ክልል ላይ የሚታዩ ለውጦች እየመጡ ነው። የተለያዩ ክልሎች መጡ። አሁን መሰረታዊ ችግር ሆኖ አማራ ክልል ላይ እንመልከት። አዲሃ መሳሪያ ይዞ ነው የገባው። ልክ እንደ ኦነግ ሰራዊት መሳሪያ ይዞ ነው የገባው። ለምንድን ነው የኦጋዴን ነፃ አውጪ ግንባር፣ ብሔራዊ ነፃ አውጪ ግንባር መሳሪያ ይዞ መግባቱ ያልተኮነነው? ክልሉ በነበረው አጠቃላይ አደረጃጀት ያንን መሳሪያ የያዘ ኃይል መሳሪያውን ወደ ልማት እንዲቀይር አደረገ። መሳሪያውን በፍቅር እንዲያስቀምጥ አደረገ። አማራ ክልል እንውሰድ። አዲሃ ወይም አዲሃን የሚባለው ንቅናቄ መሳሪያ ይዞ ገብቶ እጅግ የተሻለ 1500 ብቻ ነው ኦነግ የገባው መሳሪያ ይዞ፣ እሱም ከኤርትራ ነው የገባው። የውጊያ ልምድ የሌለው ከኦሮሞ ማህበረሰብ ጋር በድንበር እንኳን የማይገናኝ የኤርትራን ሰራዊት እጅ ሲያስታጥብ የነበረ ነው ኦነግ ሸኔ። እንደ አርበኞች ግንቦት ሰባት ወይም እንደ አዲሃን ወደ ውስጥ ገብቶ የሚታገል ችግር የሚፈጥር አልነበረም። የኦነግ ሸኔ ታሪክ እጅ የማስታጠብ ታሪክ ነው። በደንብ እንነጋገር ፍርጥ አድርገን የኦነግ ሸኔ ታሪክ እጅ የማስታጠብ ታሪክ ነው። አመጣጣቸው እናያለን። አዲሃን መጣ። አማራ ክልል ላይ መጀመሪያ ይታገልበት የነበረው መሰረታዊ ጉዳይ አማራውን የማምከን፣ አማራውን የመፈረጅ፣ ቀና ብሎ እንዳይሄድ ማድረግ፣ በየቦታው ገደል ውስጥ መወርወር፣ ከተለያዩ ቦታዎች ማፈናቀል፣ አማራው ላይ በእቅድ የነበረ ዘመቻ አለ። አሁንም የቀጠለ አሁንም የቀጠለ እመጣበታለሁ። ይሄ አይነት ዘመቻ ነበር። ስለዚህ ሲታገል ቆየና አሁን ግን መሰረታዊ የሆነ ለውጥ በአማራ ክልል በማየቱ የተነሳ መሳሪያውን አስቀምጦ ወደ ሰላማዊ መንገድ መግባት ጀመረ። ለነዚህ ለአዲሃን ሰራዊት ተገቢ የሆነ እንክብካቤ፣ ተገቢ የሆነ ለትግላቸው የሚመጥን ነገር መደረግ አለበት። እሱ የክልሉ ጉዳይና ትግል እያንዳንዳችን ልናደርግበት የሚገባው ነው። ስለዚህ አማራ ክልልም አካባቢ ሰላማዊ ነገር ተገኘ። ኦነግን በተመለከተ ግን ኦነግ ሸኔ 27 ዓመት ኦሮሞን ይገድል የነበረ፣ የኦሮሞን እግር ይቆርጥ የነበረ፣ የኦሮሞን ዓይን ያፈርጥ የነበረ፣ የኦሮሞን ሴቶች ይደፍር የነበረ፣ ኦሮምኛ መናገር በኦነግ አስፈርጆ መከራና ፍዳ ያስበላ የነበረ፣ ኦሮሚያ የደም ምድር ሆና 27 ዓመት የተፈጥሮ ሀብቷ ተግጦ እና ተሟጦ ሰፋፊ እርሻዎች በወያኔ አባላት ተይዘው ገበሬው እየተፈናቀለ ካለበት ሲኦል የነበረች ምድር ኦነግ ሸኔ ትክክለኛ ኦነግ ታጋይ የኦሮሞ ሕዝብ ታጋይ ቢሆን ኖሮ ወደ ኢትዮጵያ ሲገባ ኦነግ ሸኔ ከአቦይ ስብሃት እጅ ፍርፋሪ አይለቅምም ነበር። የኦሮሞ ደም አልደረቀም። አሁን እንግዲህ ክልሎችን እየተናገርኩ መጥቻለሁ። አፋር፣ ሶማሌ፣ ሀረሪ፣ ደቡብ የተለያዩ ማህበረሰቦች የተለያየ ቦታ ላይ ኢትዮጵያ መረጋጋት አምጥታ ኦሮሚያ የምትናጥበት የመጀመሪያው ምክንያት የኦነግ አመራሮች፣ ሸኔ አመራሮችና የህወሓት አመራሮች የጥቅም ትስስር ስላላቸው የኦሮሞ ታጋዮችን ሲያስገድሉ ስለነበር ኦነግ ሸኔዎች በሚገባ የተጠና በሚገባ የተረጋገጠ የኦሮሞ ህዝብ ከሶሎሎ ኬንያ ጀምሮ የሚያውቀው አሉ የሚባሉ የቦረና ትንታጎችን የጉጂ ትንታጎችን ያስበላ ያስገደለ ኬንያ ውስጥ በጥናት ለወያኔ እየነገረ ስብሰባ ይሰበሰባሉ ብሎ የኬንያን የአየር ክልል ጥሶ በነበሩበት አዳራሽ ውስጥ አመድ ያስደረጓቸው የኦነግ አመራሮች ናቸው። ይሄ በሚገባ ይታወቃል። የኦነግ አመራሮችና የኦነግ ሸኔ አመራሮችና የህወሓት አመራሮች ከፍተኛ የሆነ የጥቅም ትስስር ይዘው ነው የሄዱት። ይሄን ለማረጋገጥ ብዙ ፍልስፍና አይጠይቅም። ብዙ ምንድን ነው nuclear physics ቀመር አይጠይቅም። አንድ ሆነው መስራታቸው የምታዩት እርቅ ሳይመሰረት ወያኔ በኦሮሞ ማህበረሰብ ላይ ያደረሰውን በደል ተቀብሎ ይቅርታ ሳይጠይቅ እንደውም በትዕቢት እየቀጠለ ያለ የኦሮሞ ልጆች ዩኒቨርሲቲ ታየ ደንዳአን ብቻ እንመልከት። 10 ዓመት ነው የታሰሩ ታየ ደንዳአ። የኦሮሞ ልጆች ተምረው የሚጨርሱበት ያልነበረበት፣ በየዩኒቨርሲቲ የሚገደሉበት፣ በየጊዜው የሚሰቃዩበትን አጠቃላይ ሁኔታ ትታችሁ ኦነግ ሸኔ ገባ። ከማን ኤርትራ እጅ ሲያስታጥብ ከርሞ በትክክል ልንገርህ፣ ዛሬ የምትፋንነው ሜንጫ እያያዝክ ምንም ያልተደራጁ ሰዎች ላይ፣ እናቶች ላይ፣ ሴቶች ላይ በደል የሚያደርሰው ኦነግ ሸኔ ከወያኔ ተልእኮ ተቀብሎ እዚህ ጋር መጣ። ነገር ግን ማህበረሰቡ ማወቅ ስለነበረበት ማናቸው ዝንጀሮ ወደ ላይ ስወጣ መቀመጫ ታየ እንዳለችው ኦነግ ምን አይነት ድርጅት ነው የሚለውን እንዲታወቅ፣ እውነትም የሚታገለው ለኦሮሞ ሕዝብ ከሆነ ደግሞ በሰላማዊ መንገድ እንዲታገል ገባ። ኦብነግ የኦጋዴን ብሔራዊ ነፃ አውጪ ግንባር ሶማሌ ውስጥ የሚንቀሳቀሰው መሳሪያውን አስረክቦ በሰላማዊ መንገድ ሲሄድ፣ አዴሃን በሰላማዊ መንገድ ሲሄድ፣ አርበኞች ግንቦት 7 ሰራዊቱን አስቀምጦ ሲሄድ ኦነግ ብቻ እምቢ አለ። አያችሁ፣ የዶክተር አብይ calculation ትክክል እንደነበር የምታዩት ከኦነግ ሸኔ በስተቀር መሳሪያ ይዘው የገቡ የተለያዩ የ17 የታጠቁ የፖለቲካ ድርጅቶች ከዛ በላይ እጅ መሳሪያቸውን አስቀመጡ። ብቸኛው ያላስቀመጠ ኦነግ ነው። ምክንያቱም ተልእኮ ተቀብሎ ነው የመጣው። የሚንቀሳቀሰው በማፊያ መልክ በዓለም አቀፍ አሸባሪ ቡድን ነው። ነገሌ ቦረና አካባቢ ተመልከቱ። አንድ የጉጂ አባት አይታችኋል። አሁን ተከታታይ ፋና ላይ እየቀረበ ነው። ሳያልቅ አላስቀምጠውም። 8ኛው ክፍል ነገ ይቀርባል ማታ ፋና ላይ ወደ 1 ሰዓት ላይ። ምን የመሰሉ አባት ታረቁ ስላሉ ብቻ ጉጂ በሙሉ ያውቃል። ከነስማቸው ከነዝርዝሩ አቀርበዋለሁ። ታረቁ፣ ሰላም ፍጠሩ፣ እባካችሁ አንድ ሁኑ ስላሉ ብቻ ኦነግ ሸኔ የገደላቸው። ይሄ ተው፣ ሌላውን በየቦታው የገደሉትን እንትን ማምጣት ይቻላል። ከገባ በኋላ ኦነግ ሸኔ ምን አደረገ ብላችሁ ስትመለከቱ ከኦሮሚያ አመራሮች ተባባሪ ስለነበረው ከወያኔ ጋር የጥቅም ትስስር ያላቸው ከህዝባቸው ይልቅ ሆዳቸውን ያስቀደሙ ለህሊናቸው የማይኖሩ ሀገር አስተምራቸው እያለ በሰላማዊ መንገድ ኦሮሚያ ውስጥ አብሮ በኦሮሞ ባህል መሰረት በኦሮሞ አቃፊ ባህል መሰረት ተጋብተው ተዋልደው በማህበራዊ ምጣኔ ሀብታዊ ፖለቲካዊ ጭምር ትስስር የነበራቸው ማህበረሰቦች ሰላም ካገኙ እነዚህ የኦሮሞን መሬት ከወያኔ ጋር ሆነው የዘረፉና ዛሬም ስልጣን ላይ ከቀበሌ ጀምሮ ያሉ እነ ነመኛታ በጣም አደገኛ የሆኑ ተመጋቢዎች ከህሊናቸው ይልቅ ለከርሳቸው የሚኖሩ፣ ነገ የማይሞቱ የሚመስላቸው፣ ልጆቻቸው በህዝብ ደም ስለሆነ ገንዘቡን ያገኙት ያልተባረኩላቸው፣ በየከተማው የሚታወቁ፣ ገንዘብ አፍስሰውባቸው ግን የባከነ ሐሺሻም ሱሳም ከአዲስ አበባ ጀምሮ ቆሻሻ የሆነ፣ ይቅርታ ልጆቹ ምንም አላጠፉም፣ በዘቀጠ ማንነት ውስጥ የኖሩ የሚያኖሩ እነዚህ ሰዎች ከኦነግ ሸኔ ጋራ ከወያኔ ጋር መተሳሰር ጀምሩ። ዶክተር አብይ በትክክል እንደምታዩት አንድም ቀን በአነጋገራቸው ተቀይረው አያውቁም። ከመጀመሪያው ብዙ ነገር ያልተገኘባቸው መሪ ሲሆን እየተፈለፈለ ነው የሚወጣው። ለሰማንያው ማህበረሰብ አማካይ የሆነ ስነ ልቡና፣ እነዚህኞቹ ወይ ትግራይ መጠቀም አለበት፣ ወይ ኦሮሞ መጠቀም አለበት፣ ወይ ሲዳማ መጠቀም አለበት የሚል የጎጥ አስተሳሰብ ያላቸው ሲሆኑ፣ እሳቸው ግን እጅግ በጣም ግዙፍ የሆኑ ነገሮችን በማቀድ ትልቁ ችግራችን አንዱ የአየር መዛባት ነው ከአባይ ጀምሮ። ስለዚህ 20 ቢሊዮን ችግኝ መትከል አለብን ብለው በተጨባጭ እያሳኩ የመጡ፣ ዘንድሮ አዋሳ ጀምረው ባህር ዳር ላይ ያጠናቀቁ፣ ምልዓተ ህዝቡን ያነቃነቁ በችግኝ የሰሯቸው ስራዎች በጽሁፍ አስቀምጫቸዋለሁ። መጽሐፍ ጽፈው ደርሰው በዚህ ፍልስፍና እስቲ የተወሰነ መሰረታዊ ለውጥ እናምጣ የሚሉ፣ የሁላችንም እናት ስለሆነች ኢትዮጵያ የሚሉ ሰው ለምን ተነሱባቸው? ለምንድን ነው ዶክተር አብይን እንትን ለማለት የተደረገው? አሁን የማንዋሻቸው ነገሮች አሉ። ኦሮሚያ ውስጥ የተፈጸመው ጥቃት በእኔ እምነት በእኔ አረዳድ ሁለት መልክ ያለው ነው። አንዱ የብሔረሰብ ነው። የብሔረሰብ ጥቃት አይደለም ብለን መደበቅ የለብንም። የብሔረሰብ ጥቃት የተደረገበት ዋነኛው ምክንያት አንዱ ብሔረሰብ ሌላው ብሔረሰብ ላይ እንዲነሳሳ ለማድረግና በተለይ 60 እጅ የሚሆነው የኢትዮጵያ ማዕከል ላይ ያለው አማራና ኦሮሞ እርስ በርሱ ወደ ግጭት እንዲገባ፣ ይህን ግጭት ተከትሎ ደግሞ በቀቢጸ ተስፋ ወደ ስልጣን ለመመለስ የምታልመው ወያኔ በአዲስ ስልትና ስትራቴጂ ተጨማሪ ሰይጣንነት ይዞ ለመምጣት፣ የግብፅን ዓላማ ለማሟላት፣ ሀገሪቱን በማተራመስ የዓለም አቀፍ ጸረ ኢትዮጵያ አካላትን ፍላጎት ለማሟላት ብሔረሰብ ተኮር ጥቃት ተፈጽሟል። እያየናቸው እኮ ነው የሚናገሩ ሰዎችን። ከማርስ ላይ እኮ አይደለም የመጣ ነው። አይናችሁን ጨፍኑና ላሞኛችሁ የሚባልበት ዘመን አይደለም። እያንዳንዱ ሚዲያ ወደ ማህበረሰቡ ቀርቦ መዘገብ የቻለበት ነው። ይሄን ለምን ዘገባችሁ? አይገባኝም፣ አይገባኝም። ታይቷላ። የብሔረሰብ ጥቃት ብቻ አይደለም። እዚህ ጋር በትክክል ካስቀመጥ ነው የኦሮሞ ማህበረሰብ ላይ ደግሞ ኦነግ ሸኔ፣ አንዳንዶቻችሁ አልሰማንም ስትሉ ውሸታችሁ በቁስላችን ላይ አሲድ ማርከፍከፍ ነው። 770 ኦሮሞች ወለጋ ውስጥ ተገለዋል። በ40 እጅ በተጠናው ሰላማዊ በሆነ ገና ይወጣል ከዛ በላይ ቁጥር ከ1440 በላይ ኦሮሞዎች ቆስለዋል። 00 to the nearest እያስጠጋው ነው። የኦሮሞ አባቶች ቅድም የጉጂውን አባት ጀምሮ በሚያሳቅቅ ሁኔታ፣ በሚያሳቅቅ ሁኔታ ተገለዋል፣ ተቃጥለዋል፣ እንጨት እየለቀሙ። የኦሮሞ ሴቶች ተደፍረዋል በኦነግ ሸኔ ወያኔ። ስለዚህ ተመልከቱ፣ በአንድ በኩል አማራውን ብቻ ለይቶ የማጥቃት ብሔረሰብ ተኮር ጥቃት ነው። ጋሞች ተጠቅተዋል እኮ ቡራዩ ላይ፣ አለም ገና ላይ፣ የተለያዩ ቦታዎች ላይ ለመደበቅ የሚሞክሩ አሉ፣ የፍርፋሪው ተካፋዮች። በተረፈ ጋሞ እኮ ላይ ብሔረሰብ ተኮር ጥቃት ተፈጽሞበታል እኮ ጋሞ ላይ ቀደም ባለው ጊዜ። ይሄ መካድ መደበቅ ይቻላል እንዴ? ጋሞች ላይ የተደረገውን ጥቃት። ስለዚህ ይሄ ብሔረሰብ ተኮር ጥቃት ነው። እንደገና ኦሮሞ ደግሞ ከማንም በላይ በኦነግ ሸኔ ምክንያት የመጀመሪያው ተጠቂ ኦሮሞ ነው። ያው የሌላው ሲሆን በጣም የማጋጋል፣ የኦሮሞ ሲሆን ደግሞ አላየንም አልሰማንም አዲስ መረጃ ነው የሚል መሰሪነት፣ መርዝነት፣ እስስትነት ከመንጸባረቁ በስተቀር። ስለዚህ ኦሮሞ የመጀመሪያው ገፈት ቀማሽ ነው። እንደገና ደግሞ በተጠና መልኩ ክርስቲያኖች ሲገደሉ ተመልከቱ። የብሔረሰብ ብቻ እንዳልሆነ የምታዩት ክርስቲያኖች ሲገደሉ የኦሮሞ ልጆች በአንድ ከተማ ውስጥ ያሉ ዶዶላ ላይ ክርስቲያን በመሆናቸው ደግሞ ተገለዋል። ስለዚህ ሃይማኖት ተኮርም አድርገውታል። ዓላማቸው ግን ምንድን ነው ነው? ሃይማኖትን ማጥቃት፣ አይደለም፣ ለእኔ ብሔረሰብን ማጥቃት አይደለም፣ ማፍረስ ነው ሀገሪቷን። ስለዚህ ይሄንን ስራ የሚሰሩት እነማን ናቸው? የምትመራው ግማሹ ግብፅ ነው ይላል፣ ግማሹ እስራኤል ነው ይላል። ብቻ አንድ መተማመን ያለብን ጉዳይ ግብፅም ትሁን እስራኤልም ይሁን የአፍሪካ ህብረት መዲና ስለሆንን የካፒታሊስቱ ዓለምም ይሁን ትልቁ ዓላማ ኢትዮጵያን ማተራመስ፣ ኢትዮጵያን ማፍረስ፣ አፍሪካን ማዳከም፣ አፍሪካ የምትመለከተው icon እንዳይኖራት ማድረግ ነው። ይሄ እስራኤል ነው፣ ግብፅ ነው፣ ዓለም አቀፉ ካፒታሊስት ኃይል ነው፣ ክርክር የለውም። ከግብፅ ጀምሮ ግብፅ እንደማትተኛ ለማወቅ ብዙ ፍልስፍና አይጠይቅም። ጦማሮችን ማገላበጥ፣ ሰነዶችን መፈተሽ አይጠይቅም። ይታወቃል። ግብፅ የእድሜ ልክ የኢትዮጵያ ጠላት መሆኑን ገበሬውን ብትጠይቁት ያውቃል። እስራኤል የምታገኘው ጥቅም ካለ በዚህ ጥቅም ትስስር ውስጥ ገብታ ሀገር ለማተራመስ እንደምትፈልግ ይታወቃል። አሁን እዚህ ጋር በደንብ መገንዘብ ያለባችሁ ወያኔ አለች ማተኛ የትኛውንም አጀንዳ ተቀብሎ ወደ በቀቢጸ ተስፋ ወደ ስልጣን ቢመለስ ለሀገር የማያስብ ስለሆነ ኢትዮጵያን የማይጠራ ስለሆነ በሚገባ ያውቃሉ። ይሄ ድርጅት ኢትዮጵያን የማይጠራ ኢትዮጵያን የሚጠላ አቶ ሙስጠፌ መሐመድ የሶማሌ ክልል ምክትል ርዕሰ መስተዳድር የተናገሩትን ሰምታችኋል። ደጋግሜ አንስቼዋለሁ። ኢትዮጵያን እየጠላ ያስተዳደረ ብቸኛው በኢትዮጵያ ታሪክ ውስጥ ህወሓት ነው። መንጌ ኢትዮጵያን አይጠላም ነበር በጭራሽ። ኃይለ ሥላሴ ኢትዮጵያን አይጠሉም፣ አይታሰብም። ምኒልክ ኢትዮጵያን አይጠሉም፣ አይጠሉም ብቻ ሳይሆን በተጨባጭ አሳይተዋል። ቴዎድሮስ እኔ የኢትዮጵያ ባል የኢየሩሳሌም እጮኛ ነው የሚሉት። ስለዚህ ብቸኛው ድርጅት ወያኔ ነው። ይሄ ድርጅት እስካለ ድረስ ሀገር እንደሚያፈርስ ያውቃሉ። አንደኛ በግልጽ አስቀምጦልናል። ተክለ ብርሃን ወልዳረጋይ የተባለው ሜጀር ጀነራል የኢንሳ ኃላፊ የነበረው የዶክተር አብይ ኃላፊ የነበረው ሰው አንደኛ አማርኛን ለመልመድ ያጠፋሁት ጊዜ ይቆጨኛል። ይሄ ከብርሃነ መስቀል ጋር ይመጋገባል። ተመልከቱ። አማርኛ ላይ ብርሃነ መስቀል አበበ ሰኚ በአማርኛ ትነጋገሩ ኦሮሚያ ውስጥ ሲል በጣም የመጨረሻ ጅል መሆኑን የምታውቁት ሲዳማው፣ ወላይታው፣ ሶማሊው፣ ካፋው 80ው ማህበረሰብ ኦሮሚያ ውስጥ የሚኖረው የሚናገረው በአማርኛ ነው። ስለዚህ በአጭሩ የኦሮሞን ማህበረሰብ ከሌላው የኢትዮጵያ ማህበረሰብ መለየትና ኦሮምኛን የማይችሉ የኦሮሞ ልጆችን ጭምር የማሸማቀቅ በአጠቃላይ ሀገሪቷን የማፍረስ የሚመጋገቡ ናቸው። አንድ እሱም ብሏል። ሁለተኛ በግልጽ ተደጋግሞ መነገር ያለበት እነሱ 27 ዓመት ደጋግመውታል። አደራችሁን አደጋግም እንዳትሉኝ፣ በደንብ መደገም መረገጥ አለበት። ምንድን ነው ያለው? የታገልነው ለትግራይ ነው። ኢትዮጵያ የምትባል ሀገር ሁለተኛ ናት፣ ትራፊ ነው የደረሳቸው። በነገራችን ላይ ለትግራይ የሚታገሉ ደግሞ እንዳይመስላችሁ። ጋዜጠኛ አርአያ ተስፋ ማርያም፣ ኢየሩሳሌም አርአያ ከህወሓት መንደር ከቃረምኩት ብሎ የሚጽፈው ሰው ፋና ላይ ቀርቦ በክፍል 1፣ በክፍል 2፣ በክፍል 3 ሰምታችሁታል። እንዴት አድርጎ ተንትኖ የወያኔን መርዝነት እንዳሳየ። መምህር የማነ ንጉስ፣ መምህር መለስ ብስራት፣ የመጀመሪያው ወያኔ እንቅስቃሴ በኃይለ ሥላሴ ጊዜ የነበረው የብላታ ኃይለማርያም ረዳ ልጅ፣ እጅግ በጣም በርካታ ሰዎች መጀመሪያም ከድተዋቸው የሄዱት እነ ገብረ መድህን ትንትን አድርገው አስቀምጠዋል። ወያኔ ኢትዮጵያን የማትወድ የኢትዮጵያ ጠላት እንደሆነች ከማንም በላይ የኢትዮጵያ ጠላት እንደሆነች ትንትን አድርገው አሳይተዋል። ስለዚህ አሁን እነዚህን ያዙልኝና ወያኔ ከማን ጋር ነው ዛሬ የሚሰራው? ብርሃነ መስቀል ወያኔን ሲያወድስ ነው የሚውለው። ፍርፋሪ ያገኛል። ተመልከቱ አሁን ትስስሩን። ሕዝቅኤል ገቢሳ ወያኔን ያነሳል። ነፍሱን ይማረውና ሀጫሉ ሁንዴሳ በኦሮሞ ደም ላይ ተሳልቆ መቀሌ የሚሄድና ከወያኔ ጋር የሚሞዳሞድ ምሁር ካለ የኦሮሞ ሕዝብ ጠላት ነው ተናግረውታል። እነ ጃምቦ ጆቴ ተመልከቱ። አርቲስቶች ትክክለኛ የኦሮሞን ስሜት የሚያንጸባርቁ ከህዝቡ ጋር የሚገናኙ ህዝብ ውስጥ ያሉ ከአርቲስቶች ጀምሮ አስቀምጠውታል። ለዚህም ነው የጥቃት ሰለባ የሆኑት እየሆኑም ያሉት። ያደረጉትንም በትክክል ነገ እውነት ፍንትው ብሎ ይወጣል። ስለዚህ ወያኔ ይተባበር። ከወያኔ ጋር የሚተባበረው አገር ውስጥ ያለ ኦነግ አለ። በደንብ ተራ በተራ የኢትዮጵያ አምላክ እያሰጣ ይለቃቸዋል። የኦነግ አባላት ምን አለ በሉ ባልኖር እንኳን mark my point አንድ በአንድ እየተለቀሙ ይወጣሉ። ሁለተኛ ኦዴፓ ውስጥ ኦህዴድ የሚባለው በኋላ ኦዴፓ የተባለው አሁን ደግሞ የኦሮሚያ ብልጽግና የተባለው ውስጥ እግዚአብሔር በወረንጦ እየለቀማቸው ነው። ግፍ የሰሩትን ያስለቀሱትን ሰዎች በህግ የሚዳኙበት ሁኔታ ይመጣል። እየተረጋጋ ቀስ እየተባለ የሚሰራ ስራ አለ። እዚህ ውስጥ ጥንቃቄ በተሞላበት ሁኔታ ልብ አድርጉ። አላግባብ መፍጠን የልቦና ጥበት ነው። አላግባብ መፍጠን የልቦና ጥበት ነው። በጥንቃቄ የሚሰራ ስራ አለ። ኢትዮጵያን ነፃ ለማድረግ 80ውን ማህበረሰብ በመያዝ 95% የሚሆነውን የኦሮሞ ልጅ በመያዝ ያልገባውን በማስተማር ቀስ በቀስ በመመንገል ጸረ ኢትዮጵያ የሆኑ ኃይሎችን ኢትዮጵያ የጋራ እናታችን ናት፣ ኢትዮጵያ በማለት እኔ የምጠቀመው የለም፣ ኢትዮጵያ በማለቱ ሌላው የሚጎዳው የለም እየተባለ ያለው በዚች ኢትዮጵያ በተባለች ሀገር ውስጥ ፍትሐዊ የሀብት ክፍፍል እንዴት ይምጣ፣ ፖለቲካዊ እኩልነት እንዴት ይምጣ፣ ባህላዊ እኩልነት እንዴት ይምጣ፣ ማህበረሰቡ ያሉት ችግሮች ተነጥረው priority setting ተቀምጦ በ priority ቅደም ተከተል መሰረት የትኛው ችግራችን ቀድሞ ይፈታ፣ የቱ ቁልፍ ችግር ሲፈታ ሌሎችን ችግሮች መልሶ ሊፈታ ይችላል። ምሁር ማለት ይህን ነው ማሰብ የሚችለው። ይሄ አለ። ሌላው ውጭ ሀገር ቀጥረው መጣበታለሁ በደንብ በዝርዝር በሌላ ፕሮግራም። ውጭ ሀገር ያሉ ሚዲያዎች መቀመጫቸው ውጭ ያደረጉ በሁለት ተከፍለዋል። አንደኛው ኢትዮጵያ ወደፊት እንድትሄድ በቻለው አቅም ሁሉ መረጃዎችን እየፈለፈለ ስህተት ሲኖር ስህተቶችን በትክክል እየወቀሰ ጥንካሬ ሲኖር ጥንካሬውን እያጎለበተ ወደፊት የሚሄዳል። አንዳንድ ሰዎች የመንግስትን ድክመት ለምን አታወራም የሚሉኝ አሉ። በመጀመሪያ ደረጃ እንኳን መንግስት የደከመውን ቀርቶ ያልደከመውን ተበድረው ያለማቋረጥ 24/7 የሚሰሩ ሚዲያዎች ምን ሰርተው ይብሉ? እነሱ ላይ ልደመርላቸው? በስትራቴጂ ነው የምንሄደው፣ በእቅድ ነው የምንሄደው፣ by design ነው የምንሄደው፣ ዝም ብለን አይደለም። ስለዚህ ድክመት ካለ እንዴት መታረም እንዳለበት ዝም አላለም። መናገር በሚገባን መንገድ እናገራለን። ነገር ግን የሚከፈላቸው የአሜሪካና የአውሮፓ ጉዶች አሉ። በሚገባ ታያቸዋላችሁ። በነገራችን ላይ እየተከፈላቸው ስለሚንቀሳቀሱ ዛሬ የተናገሩትን ነገ መድገም አይችሉም። በቪዲዮዎች እየተረጋገጠ ትላንት የተናገሩትን ዛሬ ሲዋሹ በሚገባ ፍንትው አድርገው የሚያሳዩ ቴክኖሎጂ ያላቸው። እኔ አሁን ቴክኖሎጂው ስለሌለኝ በአንድ ሞባይል ላይ ስለምጠቀም የእነሱን ንግግር እያስገባው መካከል ላይ መሄድ የምችልበት ሁኔታ እንደሚፈጠር ተስፋ አድርጋለሁ። እስከዛው ድረስ ግን የምታያቸው የተለያዩ ቪዲዮዎች አሉ እና በሚገባ ትላንትና ይገረፉ የነበሩ፣ ትላንትና ይሳደዱ የነበሩ፣ አንዳንዶቹም ትላንትና አብረው ይበሉ የነበሩ የውስጥ አርበኞች ልደቱን ደህንነት ነው ብዬ መናገር የጀመርኩት ገና ኃይለማርያም ደሳለኝ እያሉ ስልጣን ላይ ፌስቡክ ላይ ደጋግሜም ደግሞ የወያኔ ደህንነት መሆኑን ስናገር ያኮረፋችሁ ነበራችሁ። ያለ መረጃ አይደለም የምንናገረው፣ ውስጥ አስርገው አስገብተዋል። አሁንም አለ ሰንኮፉ አልተነቀለም። የኦሮሞ እንትን ውስጥ አሁን አማራ ክልል እነዛን 28 ወያኔዎች መጀመሪያ ላይ መንግል ምንጭቅ አድርጎ ካወጣ በኋላ ቀስ እያለ ቀስ እያለ ሆዳሙ እየተንጓለለ እየተንጓለለ አሁን ወደ ተሻለ ቁመና መጣ። ሶማሌ እንዳለ ለወጠና በአዲስ ነገር ሲመጣ እንትን አለ። ስለዚህ ለውጡን በትክክል ይመሩ የነበሩ ትላንትና በኦሮማራ ውስጥ ዛሬም ለውጡን ወደፊት ለማስኬድ የሚሞክሩ የአማራ ክልል አመራሮች አሉ። ደቡብም እንደዛው እየተቀየረ እየተለወጠ ሲመጣ መስተካከል ይጀምራል። ስለዚህ ሳይናጥ የመጣ ሀገር የለም፣ ሳይናጥ የመጣ ለውጥ የለም። ነገር ግን መገንዘብ ያለብን ዶክተር አብይ ላይ እየተመጋገቡ ዶክተር አብይን ለመጉዳት የሚሞክሩታል። ግን ደስ የሚለው ግን Republican Guard ኡ ቅርብ ሆኖ የኚህን ሰው ድካም ይመለከታል። እያንዳንዷን እንቅስቃሴያቸውን በጥንቃቄ ስለሚያይ እንደ ንስር ዓይን እንደ ነብር እየተወራጨ ይጠብቃቸዋል እንጂ እንደ ሴራው ቢሆን ኖሮ ዶክተር አብይ አይኖሩ። እሳቸው ባይኖሩ ደግሞ አንዳንድ ሰዎች የሚናገሩት ነገር አለ። ከ110 ሚሊዮን ዶክተር አብይን የሚመስል ማውጣት ይከብዳሉ። እስከ ዛሬ እኮ ኢትዮጵያ ማውጣት አታለች። ማን ነበር የሚመራት? መለስ። መለስ። ጠቅላይ ሚኒስትር ኃይለማርያም ለቀዋል፣ ግን incompetent ነበሩ። በተወሰነ ደረጃ ተወዳዳሪ አልነበሩ። መንግስቱ ኃይለማርያም እንዴ አሁን ያሉ ለመምራት የሚችል የፖለቲካ መሪ ነው። ታውቃላችሁ። ማን ይምራ ኢትዮጵያን? ጀዋር መሐመድ፣ አይሲሱ፣ ዳውድ ኢብሳ፣ እድሜ ልኩን ከ50 ዓመት ሙሉ የኢትዮጵያን ደም ያስፈሰሰ ውጭ ቁጭ ብሎ እስቲ ንገሩኝ፣ ማን ይምራ? ልደቱ ጠዋት እንትን ብሎ ከሰዓት የሚከረበት በችኮላ የሄደ strategic የሆነ አመራር መስጠት አቅቶት እንደ ጋዜጠኛ በየቦታው የሚዘግብ ሰው እስቲ አምጡትና ፊት ለፊት ከዶክተር አብይ ጋር አነጻጽሩና አምጡ። እንግዲህ ፊት ለፊት የወጡት ፖለቲከኞች ናቸው የምናወዳድራቸው እንጂ 115 ሚሊዮን ብለህ ገበሬውን አታውጥ። ፖለቲካ ውስጥ ያሉ ሰዎችን ነው የምታወዳድረው። ስታወዳድር በተሻለ ብቃት ነጥረው የወጡ ናቸው። ቅድም ነግሬሃለሁ። ወታደር መኮንን፣ ሳይንቲስት፣ ደራሲ፣ ገጣሚ፣ ተናጋሪ፣ strategic እይታ ያላቸው፣ ማህበራዊ መስተጋብራቸው የበለጸገ፣ ወደ ገበሬው ወርደው የሚሰሩ፣ ጭቃ ውስጥ እየገቡ ለታይታ አይደለም ለፎቶግራፍ ነበር እንደዚህ ያሉ አካፋ ምት የሚሉት ውስጥ ገብተው እየዛቀጡ የሚሰሩ ሰው ናቸው። ሁለተኛ አሁን እሳቸው ድንገት ቢነሱ ዶክተር አብይ ባይኖሩ ኢትዮጵያ አትቀጥልም ወይ? እንዴ እነ ሶሪያ፣ እነ የመን፣ እነ ሊቢያ፣ እንዴ ጋዳፊ እንኳን እኮ ሲሄድ ሊቢያ እየታመሰች ነው። ብዙ ሀገሮች እኮ መሪዎቻቸው ሲለቁ ተራ መሪዎች እንኳን የሚጠሉ መሪዎች እየታመሱ ነው። እሱ ቢሆን ማን ነው የሚሆነው? ክፍተቱን ማን ይሙላው? ማን ሲሞላው ምን ይከተላል? ዶክተር አብይ የመሩ ኦሮሞ ሆነው የነፍጠኛ ስርዓት የሚሉት ሰዎች ሌላ ሰው ቢመጣ ምን ያደርጉ ነበር? አስቡ። የተረጋጋ ሀገር ያስክ አትመስልም? ይሄ የምታየው ውድመት በአንድ ቀን ተኩል ሰራዊት ባይኖር እነሱ እንዳሰቡት ከመስከረም 30 በኋላ መንግስት ባይኖር ምን እንደሚፈጠር አስቡት። በአንድ ቀን በማታና ቀን ይሄን ያህል ሰው ከወደመ 5 ቀን ይሄ ድል ቢያገኙ ሰዎቹ ምንድን ነው ሊፈጥሩ የሚችሉት? Entire population እኮ ነው የሚያልቀው። መጀመሪያ የተወሰነ ብሔር ይመታል። ከዛ ሌሎች ብሔሮች ይመታሉ በእቅዳቸው መሰረት። ከዛ ደግሞ የሃይማኖት ግጭት ይመጣል። መልሶ በሜንጫ የመታው ሰው መልሶ ደግሞ በሜንጫ ይመታል። ይሄ ነው እኮ የሆነ የነበረው ነገር። ከተሞች 75% ሻሸመኔ ወደመች። 100% ነበር የምትወድመው። አንድም ቤት አይኖርም ነበር። ማን ነው ሰብአዊ እርዳታ የሚያደርሰው መንግስት በሌለበት ሀገር? ለዚህ ነው ምጠላቸው፣ ለዚህ ነው ምጸየፋቸው። ከመስከረም 30 በኋላ መንግስት የለም ሲሉ ዛሬ እኮ አይደለም ሲታሰሩ ጀዋርና ልደቱን ከመጀመሪያው ጀምሮ ይሄንን እኮ አስቀምጨዋለሁ ንግግሬ ላይ ስሙት። ስለዚህ ኢትዮጵያን ለማፍረስ ነው ያልኩት ለዚህ ነው። በተከፈላቸው ልክ ነው የሚያስቡት። ስለ ልደቱ ሆቴል መጀመሪያ ማን የተናገረው? ከማንም በላይ እስቲ ከኔ በፊት የተናገረ ሰው ያውጣው። ላሊበላ ያለውን ሆቴል እኔ እኮ ነኝ የተናገርኩት መጀመሪያ። ከደህንነት ጽሕፈት ቤት ውስጥ ይሰራ እንደነበር በሚገባ ማውቀው የአድዋ ልጅ አለ። ምግብ ያስገባለት የነበር ታስሬያለሁ ብሎ fake ይሰራ ነበር ሸራተን ላይ ጓደኛዬ ነበር እና ይነግረኝ ነበር። ስሙ መናገር ስለማልፈልግ ነው። የሚያውቁት ምስክሮችም አሉ፣ የኦሮሞ ልጆች በተለይ። ስለዚህ የማናውቀውን ነገር ብቻ አይደለም የምናገረው። ሀገር ለማፍረስ እንዴት ሰው ከመስከረም 30 በኋላ መንግስት አይኖርም ይላል። ሌላው ማጠቃለያ የማደርገው ዶክተር አብይ የሚፈተነው፣ ብልጽግና የሚፈተነው፣ ጀዋር መሐመድ የተባለ ሰው፣ በቀለ ገርባ የተባለ ሰው እያንዳንዱ እንደ ጥፋቱ የኢትዮጵያንን ደም በማስፈሰስ በተሳተፈበት ልክ ህግ ልክ ካላስገባቸው በስተቀር ምህረት ወንጀል ላይ የለም። አንድ ህፃን የደፈረ ሰው ምህረት ሊደረግለት አይገባም። አንድ ሰው የገደለ ሰው ምህረት ሊደረግለት አይገባም። ተደርጎ አያውቅም። መቶዎችን ነው ያስገደሉት። በመቶዎች የሚቆጠሩ ሰዎችን፣ ብዙዎችን ነው አካላቸውን ያስጎደሉት። በርካታ እንትን ያመጡት። ይሄንን እኮ ማስረጃ አያስፈልግም። ቁጭ ብሎ የማህበራዊ ሚዲያ ማስረጃ አለ እኮ፣ የድምፅ ንግግራቸው ማስረጃ አለ። ተውት በዕለቱ የፈጠሩትን ነገር። ከዛ በፊት እሹሩሩ የተባሉት ምጣዱ እንዳይሰበር አይጧ ትለፍ ተብሎ ነበር። አሁን ግን አይሰበርም። ጀዋር መሐመድ፣ በቀለ ገርባ ሲያስጠፉ የነበሩት ቢቻል በዓለም አቀፍ ደረጃ እነ ሕዝቅኤል ገቢሳ፣ እነ ጸጋዬ ረጋሳ አራርሳ ወይም አራርሳ ረጋሳ፣ እነ ብርሃነ መስቀል አበበ ሰኝና ሌሎችም አሸባሪዎች በሃይማኖትም በምንም የሚሉ እየተለቀሙ በቁጥጥር ስር ሊውሉ ይገባል። ጀዋር ይፈታል የሚሉ ሰዎች አሉ። ግርግሩ ምናምን በተአምር አይፈታም። ከተፈታማ ሀገር ተፈታ ማለት ነው። እዚህ ጋር ነው የአመራር ብቃት የሚታየው። ህግ ይፍረድባቸው። ምህረት የሚባል ነገር እንዴት ነው በሰው ደም ላይ ምህረት የሚደረገው? በምን ስሌት? ሁላችንም እንለፍ ከተፈለገ። ሀገር እኮ ያለ መስዋዕትነት አልተገነባችም።
የሰው ደም ያስፈሰሱ፣ እንዲህ ማድረግ እንችላለን እያሉ ያወሩ የነበሩ፣ ሰብስበው ሲያነሳሱ የነበሩ፣ በሚዲያቸው ቅስቀሳ ሲያደርጉ የነበሩ፣ የንጹሐንን ህይወት የቀጠፉ፣ የሃጫሉን ህይወት የቀጠፉ እነሱ ናቸው። ምርመራ ምናምን ማን ነው ያደራጀው? ይሄንን የማን ቅስቀሳ ነበር ሲያደራጀ የነበረው? እነማን ነበሩ ሲተሳሰሩ የነበሩት? እነማን ከማን ጋር ትስስር ስላላቸው ነው የባሌ አርሲና ሀረርጌ belt ላይ እልቂት የመጣ? ወለጋ እኮ አልመጣም እልቂት። አምቦ እኮ እልቂት አልመጣም። ሸዋ እልቂት አልመጣም። የተለያዩ ቦታዎች የሃጫሉ ሞት ተከትሎ ጉጂ ላይ አልመጣም፣ ቦረና ላይ አልመጣም። የሃጫሉ ሞት ተከትሎ ባሌ አርሲና ሀረርጌ belt፣ ይሄንን ደግሞ በህቡዕ ሲያደራጅ የነበረው ማን ነው? ግልጽ ነው። እንደዚህ መንካት ይቻላል። ስለዚህ ባጭሩ ኢትዮጵያን ለማፍረስ ላጠቃለው የቆሙ ኃይሎች አሉ፣ የሚመጋገቡ፣ ለዩቲዩብ ገንዘብ ሲሉ፣ ለሆዳቸው ሲሉ አሜሪካ ውስጥ ተቀምጠው አሁን ዶክተር አብይ ላይ ዘመቻ የከፈቱት የተለያዩ ኃይሎች። እኔ ኢትዮጵያን ስለምወዳት ነው ዶክተር አብይን የምወደው። የዶክተር አብይ መኖር ለኢትዮጵያ ስለሚጠቅማት ነው። አሁን ባለው ነባራዊ ሁኔታ ነገ ዶክተር አብይን የሚተካ ሰው አለ ወይ? አዎ፣ ዶክተር አብይ ዘላለማዊ አይደለም። የሚተካው ሰው ይመጣል። አሁን ባለው ሁኔታ ግን ዶክተር አብይ ላይ የሚደረገው ዘመቻ safe የሆነ ቦታ ላይ ሆነው ዘመቻ የሚያደርግ የትኛውም ጣቢያ አይወቀሱ አይደለም፣ አይተቹ አይደለም፣ በሚያደርጉት ነገር አይነኩ አይደለም። ግን ለመፈንቀል በሚያስችል አግባብ የሚደረገው ዘመቻ በግልጽ ዓለም አቀፍ ዘመቻ የሚመጋገብ ማዕከል ያለው የተጠና አካሄድ ነው። ከዛ በኋላ ምን ይፈጠራል? አንተ safe ነህ፣ አሜሪካ ውስጥ ነው ያለው፣ አውሮፓ ውስጥ ነው ያለው፣ የተመቻቸ ቦታ ነህ። ልጆችን አስወጥተሃል። ልጆችን የተሻለ ትምህርት ቤት ታስተምራለህ። ይህን ትምህርት ለኦሮሞ ልጅ አታስብም፣ ለአማራ ልጅ አታስብም፣ ለዚህ ምስኪን ማህበረሰብ አታስብም። በደሎች አይጋለጡ አይደለም፣ በደል የማጋለጥ ብቻ አይደለም። ጣታችንን እንኳን ጠባም ሕፃን አይደለንም። ከዛ ያለፈ ስራ የምትሰሩት ለዩቲዩብ ገንዘብ እንደው የተወሰኑ ኢትዮጵያ ውስጥ አንተ ብቻ ተሳደብ፣ ጀሌ እኮ አይጠፋም። ፓ አንተን የሚያክል ሰው የለም። ሰው እያስገደልክ አንተ የሚያክል ሰው የለም እኮ ይሉታል ጀዋርን። ሰው እያስገደለ ሰው እያስጠፋ። ኪንግ ኮንግ የሚባል አንድ ዝንጀሮ አለ፣ እንዲህ እንዲህ የሚመታ። ትናንትና ለቅቄው ነበር ቪዲዮን አነሳሁት፣ ደበረኝና እየደጋገመ ሲጮህብኝ እንዲህ የሚመታው ጀዋር እንትን ላይ እያዩ እኮ ሰው እያስገደለ አንተ የሚያክል ሰው የለም። የሆነ ሐውልት ሊያሰሩለት በቁሙ የሚፈልጉ ሰዎች አሉ። እያስገደለ እናንተን የሚያጨበጭቡላችሁ ሰዎች አሉ። የሚያጨበጭብላችሁ ብር አለ፣ ካዝና ውስጥ የሚገባ ገንዘብ አለ። አይጠቅማችሁ፣ አመድ ያርጋችሁ። እውነት በህዝብ ገንዘብ ላይ በልታችሁ ኪሳችሁ የተለያየ ቦታ ሆኖ እናንተ የኢትዮጵያ ዛሬ የዋልድባ ገዳም መነኩሴ ቀርበው ነበር። አቤት የኛ ፕሮፌሰሮች ምን አለ ባዳመጣችኋቸው። አቤት የኛ ዶክተሮች፣ እኔን ያስተማሩኝ ዶክተሮች ዝም ብለው ነው እንጂ እኮ ክብር ያላቸው ታላቅ ዶክተሮች አሉ የሚደንቁ፣ ግን ዝም ብለዋል። በጣም የምደነቅባቸው፣ በጣም ከሚፈልገው በላይ የምደነቅባቸው። እናንተ ግን ለሆዳችሁ እና የነሱ ጸሎት፣ የሙስሊም አባቶች ዱዓ፣ እኚህ ሀጂ ናቸው ቦረና አካባቢ የታረዱት የገደሏቸው ሰው ከነ ልጃቸው ነው የገደሏቸው። በነገራችን ላይ ልጃቸው ምንም ውስጥ የለም። አባትየው በሚናገሩት ነገር ብቻ ከነ ልጃቸው ገደሏቸው በቅርብ ቀን። ስለዚህ የነዚህ ሁሉ እንባ የነዚህ ሁሉ ደም ጠራርጎ ይወሰዳችሁ፣ ደግሞ ያነሳችኋል። ጥርጣሬ የለኝም። እኛ ብንሞት የክብር ሞት ነው የምንሞተው። ብዙ ሞክራችኋል። አንዳንድ ሰዎች ስናገር የመንግስት አመራሮች ራሱ እዚህ ጋር ቁጭ ብለው ከተማ ውስጥ ውሸት የመሰላችኋል። እየተመጋገባችሁ ውሸት ነው የምትሏላችሁ። ኑ እኔ ሰፈር፣ በእኔ ሰፈር compound ውስጥ በብረት የታጠረ ነው በሁለቱም አቅጣጫ። ብረቱን ለመዝጋት ሲታገሉ በእግዚአብሔር ቸርነት የተረፉ የጥበቃ አባላት፣ የወጣ የሰፈር ሰው፣ ሰፈሬ ውስጥ ያለ ቄሮ የሚባል ቅጥል ስም የተሰጠው ነጋ ጠባ ሰላም የሚለኝ ሰፈር እያለ በደንብ ስለማይችል አማርኛ በኦሮምኛ እነሱ መካከል ሆኖ ማናገረው ልጅ እዚሁ ፊት ለፊቴ ሶስተኛ ቤት ከኔ ቤት ያለ ፊት ለፊት ማንም እስቲ የጸጥታ አካል ነው የምትል ና አላሳይህ ቤቱን። የሰፈር ሰው በሙሉ ምስክር አለ። ዝቶ ነው መጨረሻ ላይ ሄደው አብሯቸው ሆኖ ታዬን አሳርፉት፣ ዋጋውን እንሰጠዋለን፣ እንገለዋለን ብለው ዝተው ነው የሄዱት። ከዛ ወዲህ እኮ ነው ከቤቴ ወጥቼ ከነ ቤተሰቤ ሳምንት ቆይቼ የተመለስኩት። እዚህ ድረስ እኮ ነበር የተጠናው። ጠይቁ ሰዎችን ከነጌሌ ቦረና ጀምሮ እዛ እንኳን እኮ ደርሷል። አብሮ መቀበር አለበት ብለው ብትቀብሩኝ የኔን አስተሳሰብ አትገሉትም። ከዚህ በኋላ እንደውም ዩቲዩብ ላይ ያለው የበለጠ እየጎላ ይወጣል። የበለጠ አስተምሮ ይሆናል። የበለጠ መርሆ ይሆናል። አንድ ህይወትን ያለኝ አጋጥሞኛል። አንድ ቪትስ መንገድ ላይ ወደ ሰፈሬ አካባቢ መጥተው ተሳደቡ። እንደ ሌላ ሰው አይደለሁም። አውቃለሁ ቅላጼያቸው ምን እንደሆነ። ሲሳደቡ ተከትያቸው ነው እንትን ያልኩት መኪናቸውን እስከሚያበሩ ድረስ። ቀን ነው ማታ አያገኙኝም። ቀን ላይ በሚመጡበት ሁኔታ ደግሞ ሞክሩት። እንደ ሌላው ሰው አልሸሽም። መጥቶ ዱቄት ያደርግሃል አጠገብ ያለ ሰው። ለምን አደረገህ አልልም። ታየን ስትነካ ዝም ብሎ እንደማያይ በጣም የህዳሴው ግድብ ቀን አይቻለሁ። እዚህ food zone ፊት ለፊት ቆሜ food zone የነበሩ ሰዎች አሉ። ተማሪዎች እየመጡ እግሬ ላይ ወድቁ ነበር። ወጣቶች እየመጡ እግሬ ላይ ወድቁ ነበር። የማላውቃቸው ነክተኝ አይደለም፣ ቀና ብለህ አታየኝም። የኢትዮጵያ ሕዝብ ነው የሚጠብቀኝ። የኢትዮጵያ አምላክ ነው የሚጠብቀኝ። በዚህ ነው የማቆመው። እንዲሆነ እንደዛ ሆነ አልልም። ማንም ሰው እማዝ ነው የመንግስት አካላት ታዬ የሚሰራው ስራ ሀገር ማረጋጋት ነው። ሀገር ማረጋጋት እየሰራሁ ግን ቢያንስ ቢያንስ ሌላው ይቅር እንደ ሌሎቹ ሰዎች የሆነ እየጠራችሁ እንትን አትበሉኝ። ለምን አውቃለሁ። ጥሩኝ አልልም። አልጠራችሁኝም፣ ብጠሩኝም አልመጣም። ለምን እንደማልመጣ ታውቃላችሁ? ውስጣችሁ የሚከፉ ሰዎች አሉ። ወያኔ አለ አጠገባችሁ ቁጭ ብሏል፣ ስሙን ቀይሮ። ኦነግ ሸኔ አለ አጠገባችሁ ቁጭ ብሏል፣ ስሙን ቀይሮ። ስለዚህ ታዬ ወደዛ አካባቢ ሲመጣ ስንት ሰው እንደምትጠሩ አውቃለሁ። ታዬ ሰፈርም ይታወቃል። ለምንድን ነው ማለት የማትሉት ቢባል እነዛ ሰዎች ይከፉባቸዋል። እንዲከፉባቸው አልፈልግም። ሀገሬ አትከፋ፣ ሀገሬ ሰላሟን ታግኝ። ቢያንስ ግን ይሄ ሰው የት ጋር ነው ያለው? ምን አይነት ነገር ያስፈልገዋል? አለን እኮ ባጠገብህ ነን። የሆነ ቅርቤ የፌዴራል ፖሊስ ካምፕ አለ። ከኔ ቤት አንድ ቤት ብቻ አልፎ community police አለ። ከኔ ቤት አንድ ቤት አልፎ community police አለ። እንደ ማንኛውም ሰው ለጥበቃ ከፍላለሁ። በአሁኑ ነው ተናድጄ ያልሰጠሁት እስካሁን። ለጥበቃ ከፍላለሁ 700 ብር። ግን መጠበቅ መቻል አለብኝ። ተርፎኝ አይደለም ከኪሴ አውጥቼ የምከፍለው። ስለዚህ በሚገባ መታሰብ አለበት። እኔ GoFundMe ጠይቄ አላውቅም። አንዳንዶች አሁን ወያኔዎች ፈጣጣ ናቸው። GoFundMe ጠይቋል፣ ጠይቄ አላውቅም። ገንዘብ አጥፍቷል ታዬ፣ ገንዘብ ይዤ አላውቅም። እንኳን ላጠፋ ይዤ አላውቅም። አይምታታባችሁ። ታዬ ቦጋለ አረጋ ኢልመደስ ኦዳ ነው የሚባለው። ገንዘብ ይዤ አላውቅም። የምንም የመንግስት ገንዘብ ይዤ አላውቅም። የማህበር ገንዘብ ይዤ አላውቅም። አልፈልግምም። እጄ ላይ አይገባም። እኔ በነገራችን ላይ የትም ቦታ ላይ አይገባም። አንድ ጊዜ ያስገቡ ነበረ ባንክ። መጨረሻ ላይ ወጋገን ሲሄድ ሲያመላልሱኝ ቆዩና ምን ሆኖ ተገኘ? የፋና ቦሌ ሸማቾች ህብረት ስራ ማህበር የመጀመሪያው ሊቀመንበር እኔ ነበርኩ። ያን ጊዜ የፈረምነው አለ በሊቀመንበርነት። ወዲያውኑ ወደ አመራር ሄድኩኝ። በዛን ጊዜ የኔን እንትን ይዘው ስለነበር ቁጥሩን ወደ እኔ ያስገቡ ነበር፣ ይልኩልኝ ነበር የገባውን ገንዘብ። Secret ኡ እሱ ነው። አሁን እዚህ ጋር አንድ ግዕዝ ነኝ የሚል ያስመለሰ ነው። ደህና ሁኑ፣ ገና ታስመልሳለህ። ታዬ መጣ ሲባል ግንባራቸውን ሰማይ እስከሚገጨው ነው የሚሸሹት እኮ ወያኔዎች። በለው ወያኔና ሸኔ ታዬ ከተባለ እንዴት እንደሚፈራኝ እውነቴን ነው የምላችሁ። ምክንያቱም እነሱ የያዙት መሳሪያ ነው፣ ጭንቅ የለም። ታዬ የያዘው ሰብአዊነት ነው፣ እነሱ ደግሞ ገዳይነት ነው፣ አረመኔነት ነው። ሁለቱም ገዳዮች ናቸው። ሁለቱም አረመኔዎች ናቸው። ሁለቱም የኢትዮጵያ ነቀርሳዎች ናቸው። ስለዚህ የኢትዮጵያ አምላክ ያጥፋችሁ ምለው ለዚህ ነው፣ ነቀርሳዎች ስለሆናችሁ። እኛ በምናልፍበት ቀን ከተጻፈልን አናልፍም። ፍራቻ የሌለኝ ለዚህ ነው። ነገሌ ቦረና ያውቃል ማህበረሰቡ። ነገ መቶ አለቅነት ኮርስ ልሄድ ጨርሼ ሁሉን ነገር ጨርሼ እንደ ዛሬ ተገጭቼ ቀረው። አንድ ወርተኛው ያውቃሉ። ብዙ የህይወት ውጣ ውረዶችን አልፌያለሁ። ስለዚህ ለእኔ አጠገቤ ብዙ ሰዎች ሞተዋል። ሞት ማለት ለእኔ ቀላል ነገር ነው። ብኖር ደስ ይለኛል፣ ለልጅ ለቤተሰብ። ካልሆነ ደግሞ ቤተሰቦች መኖር እንደሚችሉ አውቃለሁ። ምንም አይነት ጫና ቢኖር። በተረፈ ለአንድ ታዬ ለራሴ መሆን አቅቶኝ ምናልባት የተሻለ ቴክኖሎጂ ባገኝ ለማስተላለፊያ ምናምን ነው። ከኪሴ አውጥቼ ከቤተሰቡ እንትን ብዬ አልሄድም። በአንድ ሞባይል እያቀረብኩ ነው ያለሁት። ግን እግዚአብሔር ይመስገን መልእክቴ በሚገባ ይደርሳል። የተለያዩ ዩቱቦች ላይ ይሄዳል። አቤ ቶክቻው ቅድም ሳላነሳው ቀረው። ሳቅና ይጠፋኛል። አይገርማችሁም? በጣም በጣም የምከታተለው ፕሮግራም ነው። ዛሬም እየተከታተልኩት ነበረ እና እሱ ላይ ያለ ዮኒ ማኛ የፈለገ ተጽዕኖ መፍጠር ችሏል። ዮኒ ማኛ ላይ አለ፣ ክላሲ ኢንተርቴይንመንት ላይ አለ፣ ኢትዮ ፍቅር ነው ምናምን የሚል ፍቅርና ሰላም ይመስለኛል፣ እሱ ላይ አለ። የተለያዩ ነገሮች ላይ ተጭኖ ታዩታላችሁ። እነዚህ የጫኑ ሰዎች አንድ ሰው ብቻ እስካሁን አነጋግሮኛል። አቤ ቶክቻው እንደው የተወሰነ ነገር ባደርግ ብሎ። አንዳንዶቻችሁ እነ ኮር ዳዊት አሉ፣ በጣም ደስ ይላል። እንደው የሆነ ነገር ብናደርግ ብሎ ነበር፣ አይሆንም ብዬ ነው። ኮር ዳዊትን በዚህ አጋጣሚ ላመሰግነው ፈልጋለሁ። አይሆንም ብዬው ነው። ለምንድን ነው አይሆንም ያልኩት? ኮር ዳዊት መውሰድ ይችላል። አቤም ጠይቆኛል። የሆነ ነገር ጥቅም ብታገኝስ ብሏል። No ነው ያልኩት። ያልኩበት ምክንያት አብዬ፣ ኮር ዳዊት፣ ዮኒ የተለያያችሁ ጠልቼ አይደለም፣ ገንዘብ ተርፎኝ አይደለም፣ ኖሮኝ አይደለም። የእውነት ነው የምነግራችሁ። ነገር ግን ከእሱ ጋር እንዳያያዝ ስለምፈልግ ነው። ዩቲዩብ ቻናል ምከፍትበት ቀን ቅርብ ይሆናል። ምናልባት እግዚአብሔር ቢፈቅድ ነሐሴ 13 አካባቢ የዩቲዩብ ቻናል በመክፈት፣ ዩቲዩብ ቻናል ከከፈትኩ እየተዘጋጀው መጽሐፍት ይዤ ነው የምቀርበው። እንደዚህ እንዳሁኑ አይነት አቀራረብ አልቀርብም። መጽሐፍት ይዤ ገጽ እያነበብኩ ተረጋግቼ ነው የማቀርበው። ምክንያቱም ዩቲዩብ ከሆነ ለዩቲዩብ channel subscribe አድርጎ ሰው የተለያየ ነገር አድርጎ ይሄም ይኖረዋል። በክፍያ ነው አንዳንዶቻችሁ የምታዩት። ነገር ግን ወደ እሱ እመጣለሁ። የሰማችሁትን በልቡናችሁ ያሳድር። እግዚአብሔር ከሚፈለገው በላይ ያክብርልኝ። አብራችሁኝ ስለቆያችሁ በመላው ዓለም የምትገኙና ይህን ፕሮግራም የምትከታተሉ እና እያየሁ ነው እና በጣም ደስ ይለኛል። እግዚአብሔር ያክብርልኝ። ኢትዮጵያን እግዚአብሔር ይጠብቅ፣ ክፎቿን ይንቀል፣ ክፎቿን ይንቀል። Horaa bulaa deebanaa waan hamtuu nurraa dhoowwi ደጋግመዋለሁ። የኦሮሞ የቦረና ኦሮሞ ምርቃት ይሄ ነው። By the way Bobbaan nagaa bobbofannee galchuumi nagaa ያነሰዋል አቡሽ ዘለቀ። Foraa gosee nagaa የተጠና ነው። Goos ቦረን ሰቦፊ ጉና nagaa ቱላ ሰግለን nagaa ካለ በኋላ waan hamtuu nurraa dhoowwi ክፉን አርቅልን ይላል። Ijoollee nu dhalchisi ልጆች ይወለዱልን። Nama guddaallee nu bulchi ታላቅ ሰዎችን እግዚአብሔር ያኑርልን። ትልቅ ሰው ይኑር ነው። ትልቅ ሰው ያለው አይጠፋም ነው። Eelaa nu burqi ይላል። ለዚህ ነው የውሃ ጉድጓድ እዛ አካባቢ መቆፈር አለበት ምለው። ውሃው ይፍለቅልን፣ Maddaa nu burqisiisi እንደ ምንጩም ይጥለቅለቅ እንረስርስ። Horaa bulaa deebanaa እንደ ክፉን አርቅልን nu warra nagaa ይላል። እኛ የሰላም አምባሳደሮች ነን። እውነትም ቦረና የሰላም አምባሳደር አቦ ትርፍርፍ ያደርግላችሁ እግዚአብሔር ሰላም ያደርጋችሁ። ቦረና እነ ሊበን፣ እነ ጉዮ፣ እነ ገልገሎ፣ እነ ደርሚ፣ እነ ዲረሙ፣ እነ አያጉዶ እግዚአብሔር ሰላም ያደርጋችሁ ባላችሁበት። የነጌሌ ቦረና ህዝብ እኔን ብርጋዴር ጀነራል ካሳዬ ጨመዳን፣ ፕሮፌሰር ጤና አለም አየነውን፣ እነ ወልደ ማርያም ዋቆ በግፍ የተገደለውን፣ እነ ዶክተር ንጉሴ ረጋሳ በህይወት የለም፣ ታዋቂውና አያሌው ሀብተወልድ ብዙዎችን ላነሳ እችል ነበር። እነ ዳንኤል ማሞ ደግሞ ኢሳት ላይ የቀረበው የነጌሌ ቦረና ከንቲባ የነበረው ጀግና ትንታግ የሙስሊም ጉዳዮች እስልምና ጉዳዮች ላይ የሚሰራ አሁንም ያለ በጣም ብዙ አለን። አቡሽ ዘለቀ የቦረና አንበሳ፣ ፕሮፌሰሩ በዘር ተደራጅተና አሉኝ ብሎ የሚዘፍነውን ዘፈን አይታችሁታል። እንደሱ ነን። በቃ የትም ተወለድ ቦረና ደግ ብለህ ለመናገር ቦረና ሆነ ተገኝ። አሁን የትም ተወለድ የሆነ አገር ደግ ትለንና እዛ ማደግ ሜንጫ ነው። ኧረ እባክህ ወደዛ አስተካክል፣ አካባቢህን ምከር፣ ተቆጣ፣